ሰላም፣ ዛሬ ማቀርብላችሁ ታይቺ ማስተር የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። በታሪኩ መጀመሪያ ጁኒያን የተባለ የኩንግፉ master አሳዳጊ የሌለውን ሕፃን ወደ ሻኦሊን ቤተ መቅደስ ይዞት ሲሄድ እንመለከታለን። ቺምቦ ይባላል። እንደገባ ቹኒያን ከተባለ እኩያው ጋር አስተዋወቀው። ስለ ቤተ መቅደሱ ሕጎችና ደንቦች በደንብ እንዲያሳውቀው አዞት ጥሏቸው ሄደ። ማስተራቸው እንደሄደ የተወሰኑ ተማሪዎች የዕለት ተዕለት ልምምዳቸውን ሲያደርጉ ተመለከቱ። በተመስጦ ዝም ብለው ካዩቸው በኋላ ጁኒያን እነዚህን ተማሪዎች በቀላሉ መርታት እንደሚችል ገለጸለት። ይህንን እያወሩ አንድ senior ተማሪ ሳያስቡት በኩርኩም ብሏቸው ወደ ማጽዳታቸው እንዲመለሱ አስጠነቀቃቸው። እነሱም ማንነቱን ሲጠይቁት ልጁ በንዴት በይበልጥ ይደበድባቸው ጀመር። እሱ የበላያቸው ስለሆነ እንደፈለገ ሊመታቸው እንደሚችል እያስረዳ ጠበጠባቸው። በድርጊቱ በጣም የበሸቁት እኚህ ተማሪዎች ወደ ማስተራቸው ጁኒያን በሩጫ ለመክሰስ ሄዱ። እሱ ደግሞ ፀሐይ ላይ ሆኖ እየተመሰጠ ነበር። ጁኒያን ለማስተሩ አስቦ የዛፍ ቅርንጫፍ በማንሳት ፀሐዩን ከለለለት። ማስተሩ ግን ስራው ልክ እንዳልሆነ ገለጸለት። ሕይወት ያለውን ማንኛውንም ነገር ለግል ጥቅማችን ብለን መግደል የለብንም ብሎ መከረው። ቀጥለው ኩንግፉ መሰልጠን እንደሚፈልጉና እንዲጀምሩ እንዲፈቅድላቸው ጠየቁት። እሱም ፍቃዱን ሰጣቸው። ነገር ግን ሰዎችን ለመርዳት ብቻ እንዲጠቀሙበት አስጠንቅቋቸው ተለያዩ። ከማስተራቸው ዞር እንዳሉ ሁለቱ ጓደኞች ቀደም ሲል የደበደባቸውን ጉልበተኛ ጥግ ላይ በመጠበቅ በማዳበሪያ ከጠቀለሉት በኋላ እስኪበቃው ደበደቡት። ሆኖም ተማሪው ማንነታቸውን አውቋል። ወዲያው ለበላዩ ሄዶ ከሰሰ። ቅጣታቸውን ሙሉ ቀን ያለ ምግብና ውሃ ፀሐይ ላይ መንበርከክ ነበር። ለረጅም ሰዓት ተንበርክከው ከተሰቃዩ በኋላ ማስተራቸው ወደ እነሱ ቀርቦ እንደሚቀጣቸው በማስመሰል በድብቅ ምግብ ሰጣቸው። ከዚህም በኋላ እነዚህ ጓደኞች አንድም ቀን ሳይስቱ ባገኙት አጋጣሚ መለማመድ ጀመሩ። በዚህ ሁኔታ ዓመታት አለፉ። ጓደኞቹ ሳይለያዩ የ martial art ጥበባቸውን በደንብ አሳድገዋል። ከጓደኝነትም በላይ ወንድማማቾች ሆነዋል። እጅግ በጣም ከባድ የሆኑ ስልጠናዎችን በዚህ ቤተ መቅደስ ሰልጥነዋል። ከጭንቅላታቸው እስከ እግር ጣታቸው የማይሰለጥን አካል የላቸውም። በዚህም ቀጥለው የሆነ ቀን ለምርቃታቸው የኩንግፉ ውድድር በቤተ መቅደሱ ተዘጋጀ። በውድድሩ ቀን ዋና ማስተሩ ከእነዚህ ሁሉ ሰልጣኞች የሚመረጡት አራት ሰው ብቻ መሆኑን አሳወቃቸው። ትዕይንቱ ተጀመረ። የመጀመሪያው ፍልሚያ ቺምቦ ከሌላኛው ሰልጣኝ ጋር ነበር። ቹምቦ በብቃት ቢያሸንፍም ከውድድሩ ውጪ ተደረገ። ምክንያቱም አደገኛና የጭካኔ ምቶችን ሲማታ ስለነበር ነው። እሱ ግን ውሳኔውን መቀበል አልቻለም። ይባስ ብሎም ሁሉም በተሰበሰቡበት ዋና ማስተራቸውን ሰደበው። ማስተሩም ቹምቦን ቦታውን ሊሰጠው በመወሰን ወደ ጥቃት ገባ። ጁኒያን ሊያገላግላቸው ሞክሯል። ጸባቸው ቀጥሎ ማስተሩ ያልጠበቀውን ተመለከተ። በቤተ መቅደሱ በጣም ሚስጥራዊ የሆኑና የበቁ ማስተሮች ብቻ የሚያውቁትን የድብድብ ስልት ቹምቦ እርሱ ላይ ተጠቀመበት። በይበልጥ ደሙ ፈልቶ ሁሉንም ተማሪዎች በአንድነት እንዲያጠቁት ትዕዛዝ ሰጠ። ቹኒያን በዚህ ሰዓት ከቹምቦ ጋር ለማበር ተገደደ። ያ ሁሉ ተማሪ በአስደናቂ ቅንጅት በዱላ ያጣድፏቸው ጀመር። ሆኖም እነሱ አልተበገሩም። የዓመታት ልምምዳቸው ጠቅሟቸዋል። ብዙም ሳይቆይ አስተማሪያቸው በፍጥነት መሃል ገብቶ ገላገላቸው። እነሱ ሲያመልጡ ዋና ማስተሩ አስተማሪያቸው ላይ ጮኸበት። ትልቅ ቅጣት እንደሚጠብቀውም ገለጸለት። አስተማሪው ልጆቹን ፈልጎ ካገኛቸው በኋላ የማስተሩን ውሳኔ ነገራቸው። በዚህ ቤተ መቅደስ ውስጥ ከዚህ በኋላ መቆየት እንደማይችሉ አረዳቸው። ጨምሮም ቹምቦ ስሜቱን መቆጣጠር አለመቻሉ መጥፎ ችግር ውስጥ እንደሚከተው በመፍራት ስሜቱን እንዲቆጣጠር የሚረዳውን መጽሐፍ ሰጥቶት አሰናበታቸው። ቹኒያንና ቺምቦ አዲሱን ሕይወታቸውን ጀምረዋል። ማህበረሰቡን ተቀላቅለው ቦታቸውን እየፈለጉ ነው። አንድ የገበያ ማዕከል ሲደርሱ ስለ ራባቸው እንዲረዷቸው የተለያዩ ሰዎችን ቢጠይቁም ማንም ቦታ አልሰጣቸውም። ሁሉም በስድብና በማመናጨቅ ነው የመለሳቸው። ብዙም ሳይቆይ የተወሰኑ ዱርዬዎች አንድን ሽማግሌ እያንገላቱትና እየደበደቡት ይታያል። ዱርዬዎቹ ገንዘብ ነበር የፈለጉት። በግድ ኪስ ውስጥ ያለውን ገንዘብ አራግፈው ሲወስዱ የተመለከተችው ሊ የተባለች ሴት የወሰዱትን ገንዘብ ከኪሳቸው ሰርቃ መልሳ ለሽማግሌው ሰጠችው። ሆኖም ገንዘቡ እንደወሰደችባቸው ወዲያው ስላወቁ ወደ እሷ ተንደረደሩ። ሊ የዋዛ አልነበረችም።
በአስገራሚ ፍጥነት እያፈራረቀች ፍዳቸውን አበላቻቸው። የእነዚህ ዱርዬዎች ቁጥር ግን ከችሎታዋ ጋር ስላልተመጣጠነ ተጎዳች። በዚህ ሰዓት ነበር እነ ቹምቦ ቦታው ላይ የደረሱት። በአስገራሚ ችሎታቸው ምንም ሳይቸገሩ ዱርዬዎቹን ቀጠቀጧቸው። በዚህ ሰዓት ተጨማሪ ኃይሎች ሲጨመሩ ማምለጥ ብቸኛ አማራጫቸው ሆነ። ልብሳቸውን ቀይረውና ዊግ ለጥፈው ህዝቡን ተቀላቀሉ። ትንሽ እንደተጓዙ ህዝብ መተረማመስ ጀመረ። ወታደሮች ህብረተሰቡን እየገፈተሩና ለሀገሩ ንጉስ ማለፊያ መንገድ እየከፈቱ ነው። ንጉሱ ሊዩጂን ይባላል። ቺምቦ በንጉሱ ሀብትና ስልጣን በጣም ቀና። እንደዚህ አይነት ህይወት መኖር እንደሚፈልግ ነገራቸው። ሊም ጠጋ ብላ ይህ መሪ ከላይ ያብለጭልጭ እንጂ ልቡ በክፋት የተሞላ ጨካኝ ሰው መሆኑን ነገረችው። ከትዕይንቱ በኋላ ሊ ወደ አንድ ሬስቶራንት ወስዳቸው ምሳ ጋበዘቻቸው። ምሳቸውን እየተመገቡ ቹኒያን በጆሮ የሚገባው ሙዚቃ ትኩረቱን ሳበው። ከጥግ ላይ አንድ ሴት ጣፋጭ ሙዚቃ እየተጫወተች ነው። ስሟም ሲዩሊን ትባላለች። ባሏ የገባበት ከጠፋ ቆይቷል። እሷም ወደ ተስፋ መቁረጥ ውስጥ ገብታ በየቀኑ መጠጥን መፍትሄ አድርጋለች። የሚያጽናናት ሙዚቃዋ ብቻ ነው። ቹኒያን አይኑን ከእሷ ላይ ማንሳት አልቻለም። በዚህ ሰዓት የሊ እህት ከባሏ ጋር ወደ ሬስቶራንቱ ገባች። ጠረጴዛ ተዘጋጅቶላቸው እንደተቀመጡ ሲዩሊን ከዚች ሴት ጋር የመጣውን ሰው የጠፋ ባለቤቷ መሆኑን ተገነዘበች። በደም ፍላት ወደ እሱ ቀርባ አፋጠጠችው። ከዛም አልፎ ከልጅቷ ጋር ጸብ ጀመሩ። ይህች ሴት የባለስልጣን ልጅ ነበረች። ሲዩሊን በድብድቡ ረታቻት። ባለቤቷ ግን በንዴት ይሰድባትና ይመታት ጀመር። እሷም ልቧ ተሰብሮ ዝም ብላ እያየችው ነው። ቹኒያን ይህንን ቁጭ ብሎ መመልከት ስላላስቻለው ተስፈንጥሮ ተቀላቀለ። ቦዲጋርዶቹን በጠቅላላ ደብድቧቸው ሲዩሊንን ይዟት ተሰወረ። ምሽቱን አንድ ሆቴል ውስጥ ተደብቀው አሳለፉ። በዛ ሰዓት እነሱ ከተኙበት ቀጥሎ ያለው ክፍል ውስጥ ድምፅ መስማት ጀመሩ። የተደራጁ ሌቦች ብዛት ያላቸው ወርቅ ከአንድ ባለ ሀብት ዘርፈው ነበር የመጡት። ይህንንም ካስተዋሉ በኋላ በንጋታው ብር የሚያገኙበትን መንገድ መፈለግ ጀመሩ። ሀሳቡ ማንኛውም ሰው የፈለገውን ያክል መቷቸው ካሳመማቸው 3 ሳንቲም እንደሚሰጡትና ካልተሳካለት ግን 1 ሳንቲም እንደሚከፍላቸው በማሳወቅ ተሳታፊዎችን መለመሉ። አንድ የመደብደብ ጥማት ያለበት ባለሀብት ከ100 ሳንቲም በላይ በትኖባቸው ከነግብረ አበሮቹ መደብደብ ጀመረ። እነ ቹምቦ ምቶቹ ምንም ሳይመስላቸው ሳንቲማቸውን መሰብሰብ ቀጥለዋል። በዚህ ሰዓት የንጉሱ ቀኝ እጅ ወደ እነሱ ቀርቦ የሰበሰቡትን ግማሹን ታክስ እንዲከፍሉ ጠየቃቸው። መጀመሪያ ተከራክረው ነበር። ሆኖም ሰውየው የንጉሱ የቅርብ አማካሪ መሆኑን ሲነግራቸው ቺምቦ ወዲያው የሰሩትን በጠቅላላ በመስጠት ለሰውየው ማሽቃበጥ ጀመረ። ሰውየውም ደስ ብሎት የንጉሱ ወታደሮችን መቀላቀል የሚፈልግ ከሆነ በራቸው ክፍት እንደሆነ ገለጸለት። ቹምቦ ዓላማው ተሳክቶለታል። በደስታ አመስግኖ ተከትሏቸው ሄደ። ቹኒያን ግን አልሄደም። ሁለቱ ወንድማማቾች ለመጀመሪያ ጊዜ የተለያየ መንገድ ሄዱ። የሚቀጥሉት ቀናት ቹኒያን ከሲዩሊን እና ሊ ጋር በሆቴል ውስጥ መኖር ጀመረ። የሆነ ቀን ወታደሮች ወደ ሆቴሉ በመምጣት አግባብ የሌለው ታክስ ጠየቋቸው። በዚህ የተማረረው ቹኒያን ምንም ገንዘብ እንደማይከፍሏቸው አስረግጦ ነገራቸው። ወታደሮቹ በመልሱ ደማቸው ፈላ። ባላሰቡት ፍጥነት ድራሻቸውን ቢያጠፏቸውም አንዱ ወታደር እንደምንም አምልጦ ወደ ካምፑ በረረ። ቹኒያን ሊከተለው ሞክሯል። ሆኖም ፈረስ የመጋለብ ልምድ ስላልነበረው ሊደርስበት አልቻለም። በዚህ ሰዓት ከወንድሙ ቹምቦ ጋር ፊት ለፊት ተገጣጠሙ። ቹምቦ እያመለጠ የነበረውን ወታደር ወዲያው ገደለለት። ከዛም ተቀምጠው አዲሱን የኑሮ ሁኔታቸውን ተጫወቱ። ቀጥሎም ቹምቦ አብሯቸው ከሚኖሩት ሰዎች እንዲርቅ መከረው። በሚቀጥለው ትዕይንት በካምፑ ትልቅ የሹመት ውድድር ተዘጋጀ። ይህንን ውድድር ያሸነፈ የጦሩ ጀነራል ይሆናል። ውድድሩ እንደተጀመረ አንድ ከፍተኛ የ martial art ብቃት ያለው ተወዳዳሪ ሁሉንም ተፎካካሪዎች ረትቶ ብቻውን ቀረ። በራሱ በጣም ስለተማመነ ሌላ ሊፋለሙ የሚፈልግ ሰው ካለ እንዲቀላቀል ወታደሮቹን ጠየቀ። በዚህ ሰዓት ቹምቦ እድሉን በመጠቀም ወደፊት በመውጣት ለፍልሚያው ተዘጋጀ።
ማንም ባልጠበቀውና ባላሰበው ፍጥነት የነበሩትን ተፋላሚዎች አዋረዳቸው። ፍልሚያው ሲያልቅ ግን ምንም አይነት ሹመት እንደማያገኝ አረዱት። በሚቀጥለው ቀን ቹምቦ በሩጫ እነ ቹንያን የሚኖሩበት ሆቴል በመምጣት ወታደሮቹን እንደገደሉ፣ ንጉሱ እንደደረሰበትና ከፍተኛ ኃይል እንደተላከባቸው ነግሯቸው እንዲያመልጡ አሳሰባቸው። እነሱም ዕቃቸውን ሰብስበው አመለጡ። እንዳለውም ወታደሮች ሆቴሉን ከበቡት። እነሱ ቢያመልጡም የሬስቶራንቱ ባለቤት ግን አላመለጠም። ንጉሱ በዛው ፍጥነት ገደለው። በዚህ በጣም የበገኑት የቹንያን ቡድን ንጉሱን ለመግደል ማሴር ጀመሩ። ቹምቦም የካምፑን ደካማ ጎን ስለሚያውቀው እንዴት ማጥቃት እንዳለባቸው መከራቸው። ከ2 ቀን በኋላ በቹምቦ እቅድ መሰረት ወደ ካምፑ አድብተው ቀረቡ። ወደ ውስጥ ገብተው መሃል ላይ እንደደረሱ ግን ቁጥር ስፍር በሌላቸው ወታደሮች ተከበቡ። ይህ ሁሉ የቹምቦ ለስልጣን ሲል ያዘጋጀላቸው ወጥመድ ነበር። ቡድኑ ጥቃቱን ለመከላከል የቻለውን ቢሞክርም ከአቅማቸው በላይ ሆነ። ብዙዎቹ ሕይወታቸው አለፈ። ቹንያን የቻለውን አትርፎ በፈረስ ተሰወረ። ንጉሱም በቹምቦ ታማኝነት በጣም ደስተኛ በመሆኑ የጀነራል ማዕረግ ወዲያው እንዲሰጠው አደረገ። ጨምሮም ወንድሙን ቹንያንን የወታደር ኃይላቸውን እንዲቀላቀል እንዲያሳምነው፣ አለዛ ግን እንዲገለው አዘዘው። ምሽት ላይ ቹምቦ ሊ ወደ ታሰረችበት ክፍል በመምጣት ፍቅረኛው እንድትሆን ሊያሳምናት ሞከረ። ሆኖም አልተሳካም። በዚህ ሰዓት ንጉሱ ወደ ክፍሉ ገብቶ ወታደር በፍቅር መታለል እንደሌለበት ሲነግረው አሽቃባጩ ቺምቦ ሳያመነታ ሊን በአንድ ምት ገደላት። ቹምቦ በዚህ አላበቃም። ሲዩሊንን ደሞ እንጨት ላይ ሰቅሏት ሊያቃጥላት እየተዘጋጀ ነው። በዚህ ሰዓት ቹንያን ቀጥ ብሎ ወደ ውስጥ ገባ። ቹምቦ ካምፑን እንዲቀላቀል ለማሳመን እየሞከረ ነበር። ለንጉሱ ከሰራ ስልጣንና ሀብት እንደሚሰጠው ቃል እንደገባለት ነገረው። ሆኖም ቹንያን ተቃወመው። ጨምሮም የገዛ ወንድሙንና የክፉ ጊዜ ጓደኞቹን ለሀብት ሲል አሳልፎ በመስጠቱ በጣም እንዳፈረበት ገለጸለት። ሐሳቡን እንደማይቀይር ሲረዳ ቹምቦ ወደ ፍልሚያ ገባ። ለተወሰኑ ደቂቃዎች አልተጎዳዱም። ሆኖም ቺኒዩን በመጨረሻ ሲዩሊን ከታሰረችበት መፍታት ቻለ። ጊዜ ሳያጠፋ አምልጠው ተደበቁ። ቹንያን በሚወደው ወንድሙ በደረሰበት ክህደት በጣም ተሰብሯል። ከዛም አልፎ አይምሮ ተነክቷል። ሙሉ ለሙሉ ራሱን አያውቅም። ሲዩሊን በሁኔታው በጣም ስላዘነች ቀን ከሌት እንደ ሕፃን ልጅ ትንከባከበው ጀመር።
益啊你哋啊！
በሌላ ትዕይንት ቹምቦ ወታደሮቹን ጠንካራ ለማድረግ ከአቅማቸው በላይ የሆነ ስፖርት እያሰራቸው ይገኛል። ብዙዎች በስልጠናው ሕይወታቸው አልፏል። ቹምቦ በተጨማሪም እነ ቹንያን ያሉበትን ቦታ ህብረተሰቡ ካልጠቆመ የሚሰበሰበው ታክስ በእጥፍ እንደሚጨምር ዛተ። ወደ ቹንያን ስንመለስ በእብደት ውስጥ እያለ የማስተሩ ትምህርቶች ወደ አይምሮ መምጣት ጀመሩ። የሰጠውንም መጽሐፍ ዝም ብሎ እየተደበረበትና እንስሳትን እያስተማረበት ቀስ በቀስ ወደ ራሱ መመለስ ጀመረ። የእንቅስቃሴና የኃይል ህጎችን በጥልቀት መረዳት ጀመረ። ቀስ በቀስ የራሱን አዲስ የ martial art ጥበብ ፈጠረ። ስሙም ታይቺ ነበር። የተመሰረተውም ጉልበትና ፍጥነትን balance በማድረግ ነበር። በተመሳሳይ ሰዓት ቹምቦ ነዋሪውን እያስጨነቀ ነው። የቹንያንን መገኛ ካልጠቆሙት አንድ በአንድ መግደል እንደሚጀምር ዛተ። ወሬው ወደ ቹንያን ጆሮ ደረሰ። ለአንዴና ለመጨረሻ ጊዜ ቹምቦን ሊያስቆሙት በመወሰን የሚቀጥለውን እቅዳቸውን አዘጋጁ። በሚቀጥለው ቀን ንጉሱ ከእህቱ ጋር በከተማው እየተዘዋወሩ ባልታሰበ ሰዓት ሲዩሊን እና ቹንያን ከየት መጡ ሳይባል ጥቃት ሰነዘሩ። ሲዩሊን ከንጉሱ ጋር አደገኛ ፍልሚያ ስታደርግ፣ ቹንያን ደግሞ ከቀሩት ወታደሮችና የንጉሱ እህት ጋር አንገት ለአንገት ተያይዟል። በመጨረሻም ሁሉንም ረድተው ንጉሱን በቁጥጥር ስር አዋሉት። በዚህም አላበቁም። እጁን አስረው በፈረስ እየጎተቱ ቀጥ ብለው ወደ ካምፑ አመሩ። ወታደሮቹ እንዳለ ቢከቧቸውም ንጉሳቸውን በመያዛቸው ምንም ማድረግ አልቻሉም። በዚህም ሰዓት ቹምቦ ደርሶ መሳደብና ከፈለጉ ንጉሱን መግደል እንደሚችሉ ፈቅዶላቸው ቀጥታ ወደ ማጥቃት ገባ። በፊት የሚያውቀው ቹንያን ነበር የመሰለው። ችሎታው በአራት እጥፍ እንዳደገ አልገባውም። ቹንያን እንደ ኳስ ግራና ቀኝ እያዳፋ ስቃዩን አበላው። አዲሱንና ማንም አይቶት የማያውቀውን የታይቺ ጥበቡን በመጠቀም ቹምቦን መከራውን አበላው። ሽንፈት መቀበል የማይችለው ቹምቦ ሰራዊቱ እንዲያጠቁት ማስጨነቅ ጀመረ። ሆኖም ወታደሮቹ ሊታዘዙት አልፈቀዱም። በተጨማሪም ንጉሳቸው ማንም ወታደር እንዳያጠቃ አዘዘ። ይህም ቹምቦን አሳረረው።
ለዚህም ወዲያው በሻሙላው ገደለው። ንጉሳቸው ከሞተ እኔን ይሰሙኛል ብሎ ነበር። ነገር ግን አሁንም ሊታዘዙት አልፈለጉም። ጭራሽ ለቹኒያን አግዘው እንዲደበድበው መጮህ ጀመሩ። አሁን ማምለጫ የለውም። ቹኒያንም ፍዳውን እያበላው ነው። አማራጭ ሲያጣ እንዲምረው ተንበርክኮ መለመን ጀመረ። ጓደኝነታቸውንም አስታወሰው። ነገር ግን ይህ ሁሉ ማዘናጊያ ነበር። በምንጣፍ ሸፍኖ በጦር ሊወጋው ሞከረ። ቹኒያን ለዚህ ድርጊቱ እንደ ኳስ እየጠለዘ ተደበረበት። በመጨረሻም በገዛ ወታደሮቹ ጦር ሞተ። ቀጥሎ ምንም ጥቃት ሳያደርሱባቸው መንገድ ከፍተው እንዲሄዱ ፈቀዱላቸው። በፊልሙ መጨረሻ ቹኒያን የራሱ ትልቅ የሆነ የታይቺ ትምህርት ቤት ከፍቶ ወጣቶችን ሲያሰለጥን እንመለከታለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮን like እና subscribe በማድረግ ያበረታቱን። አመሰግናለሁ።